ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን ሰላም ያርግልን፣ እኛንም ልባችንን አላህ ያረጋጋን። ሀገራችንን ከጫፍ እስከ ጫፍ አላህ ይጠብቅልን። ሰላሟን እንደ ድሮ፣ ፍቅሯን እንደ ድሮ አላህ ይመልስልን። ዛሬ ደግሞ ይዤ የመጣሁት እንደዚህ spinach አርጌ፣ ድንች እና የተቁላላ ዶሮ አርጌ የምሰራውን ምግብ ነው። እና ያው ብዙ ጊዜ እሰራዋለሁኝ እኔ ቤት፣ ለእናንተም ለማካፈል ነው የመጣሁት ይሄንን ማለት ነው። እና ያው መጀመሪያ ድንቻችንን እንልጣለን። ያው አጥቤ በውሃ እንዳይጠቁርብኝ ነው እንደዛ ያረኩት። እና ከዛ በኋላ ያው ሳሳ ሳሳ አድርገን ድንቹን አሁን ልጬው ጨርሻለሁ። ሁሉንም በጣምም ሳይወፍር በጣምም ሳይሳሳ በክብ በክቡ እንቆርጠዋለን ማለት ነው። እንደዚህ እንከትፈዋለን። እና ያው እኔ ይሄን spinach ኡን ያው fresh ኡን ገዝቼ አቁላልቼም ብዬ አኖሬዋለሁኝ ለብቻ። ቲማቲም ደግሞ fresh ኡን ፈጭቻለሁኝ። እና ሽንኩርት አቁላልቼ፣ ያው ሽንኩርት አይታችኋል በፊት፣ ካላያችሁ ቪዲዮ ብታዩት ደስ ይለኛል። እንዴት አድርጌ እንደማስቀምጠው እኔ ሽንኩርቱን አቁላልቼ ያው የተቁላላ ስላለኝ ያንን ነው የምጠቀመው ማለት ነው። አሁን ይሄንን ያው ትንሽ ዘይት ቀባውና ለድንቹ ትንሽ ከታችም ከላይም ትንሽ ቀባውና ያው ድንቹ ላይ ማለቴ ነው። ከዛ oven ውስጥ አስገባዋለሁኝ ትንሽ ግማሽ እስከሚበስልልኝ ድረስ። እና ያው በኋላ ስንሰራው ቡክት አይልብንም። እንደዚህ ትንሽ ደረቅ አድርገን እንትን ካልነው፣ oven ውስጥ ካስገባነው ማለት ነው። ግማሽ እስከሚበስል ድረስ oven ውስጥ አስገባዋለሁኝ እንደዚህ አድርጌ። እና እንደዚህ ከላይም ትንሽ ዘይት ቀባዋለሁኝ። ያው ከዛ በኋላ oven አስገባዋለሁኝ። በሁለት አድርጌ ነው ያስገባሁት። እና ትንሽ ያው እንትን እስከሚል ድረስ እጠብቅና አወጣዋለሁ። ትንሽ ያው በሰል ማለት ሲጀምር ማለት ነው። እና አሁን ደግሞ እንትኑን ነው የምከትፈው፣ የዶሮ ስጋውን ማለት ነው። ድቅቅ አድርጌ ከትፈዋለሁኝ። እኔ ያው ለልጆች እንደዚህ ድቅቅ አድርጌ ከትፌ አቁላልቼ ምን ብዬ አንዳንድ ጊዜ አስቀምጠዋለሁኝ ፍሪጅ ውስጥ፣ ተበረዶ ውስጥ ማለት ነው፣ freezer ውስጥ ከፋፍዬም ብዬ አኖረዋለሁኝ። ከዛ በኋላ ሳንድዊችም ከፈለኩ ምን ካለኩ እጠቀማለሁኝ። እና ያው አንዳንድ ጊዜ ለትምህርት ቤትም ለምንም ደግሞ የማዘጋጀውን አሳያችኋለሁ ለወደፊቱ። ያው በዚሁ ልንገራችሁ ብዬ ነው። እና አሁን ሽንኩርቱ ያው የተቁላላ ስላለኝ ትንሽ ነው መቁላላት የሚያስፈልገው። ዶሮዬን ከትፌ ጨርሻለሁ። ድቅቅ አድርጌ ነው የከተፍኩት። ያው በጣም ደቀቅ ሳይሆን በቃ ያው ትንሽ። እና አሁን ሽንኩርቱ ጋር እንደዚህ አቁላላውና ያው ነጭ ሽንኩርትም ዝንጅብልም አደርግበታለሁኝ። እንግዲህ ቪዲዮ ውስጥ ይግባልኝ አይግባልኝ እኔ እንጃ እንጂ ነጭ ሽንኩርትም ዝንጅብልም አድርጌያለሁኝ። ቅመም ደግሞ የምትፈልጉትን ቅመም፣ የምትወዱትን ቅመም በደንብ ከበሰለልኝ በኋላ ነው ትንሽ ቅመም የማደርገው። እንደዚህ ሽንኩርቱ ጋርና ዝንጅብሉ ጋር በደንብ ከበሰለ በኋላ ጣዕሙ ቀየር ስለሚል ቅመም ስናደርግበት ደግሞ የቅመሙ ጣዕም በደንብ ይወጣልናል። ግን ከመጀመሪያው ገና ካረግነው ብዙም ጣዕሙ አይወጣልንም። ያው ገና ዶሮ ምናምን ስላልበሰለ ማለት ነው። ይሄ ግን ያው በሽንኩርት በዝንጅብል እና በነጭ ሽንኩርት በደንብ ተቁላልቷል። እና አሁን ሁለት ቦታ እከፍለዋለሁኝ። ያው እኔ እንዳልኳችሁ ብዙ ነው የማዘጋጀው፣ በብዛት አዘጋጅቼ አሁን ይሄን የተረፈውን ከፋፍዬ እንትን ውስጥ አስገባዋለሁኝ፣ freezer ውስጥ። የምፈልገውን ያህል ደግሞ እጠቀማለሁኝ እዚህ አሁን። እና ያው የከተፍኩት ከኪሎ በላይ ይሆናል። ያው የሰድሩንና የምንድነው የመላላጫውና የታፋውን አቀላቅዬ ነው እንትን የምንለው። የመላላጫው ብቻ ከሆነ ደረቅ የማለት ፀባይ አለው። እና ሁለቱን ማቀላቀዬ ነው ስከትፍ የምከትፈው። ያው እዚህ ሀገር ያው ለየብቻ ሁሉንም ታገኛላችሁ፣ ውጭ ሀገር ይኖር ይሆናል። እና ይሄንን spinach ኡን መጀመሪያ ያው አቁላልቼም ብዬ አኑሬው ነበረ። አሁን አንዱን በ spinach ነው የማደርገው። ይሄን ቲማቲም ደግሞ ያው fresh ኡን ነው ከትፌ ፈጭቼ አኖሬው ነበረ።
አንዱን ደግሞ በቲማቲም ነው የማደርገው። ልጆቹ ብዙም አይወዱትም ይሄንን። እና ያው አሁን የዶሮ ካያችሁት የመላላጫው በደንብ ቶሎ ይከተፈናል፣ ግን ይሄኛው አይከተፈንም። ግን እንደዛ ሲሆንብኝ ምንድነው የማደርገው? እኔ ወዲያው አልከትፈውም፣ እንትን እልና አጥቤ ምን ብዬ እንትን ውስጥ አስገባዋለሁኝ። ፍሪጅ ውስጥ ከገባ ያው ፍሪጅ ውስጥ ሲወጣ ማለት ነው። ከዛ ያው ሳይለቅ ቶሎ ይከተፋል። የታፋና እንትኑ እንደዚህ ተልጁ ሳይለቅ ቶሎ ድቅቅ አድርገን እንከትፈዋለን። ግን በደንብ ከለቀቀ እየተመለጨለጨ ብዙም አይከተፈንም። ያው እንደዛ አደርጋለሁኝ አንዳንዴ ማለት ነው። እና አሁን ይሄ እንትን ያልኩትን ድንች፣ oven ውስጥ ያስገባሁትን ድንች እዚህ አደረገውና ከታች ምንም እንትንም አላረኩም፣ ሶስ ምናምን ነጭ ሶስ አላረኩም። እኔ ዝም ብዬ ነው ይሄን ያረኩት። እና ይሄንን በፓስታ በምናምን መስራት ይቻላል። ግን ያው ከፓስታው ደግሞ ትንሽ ድንቹ ቀለል ይላል በማለት ነው ይሄን ያረኩትኝ እኔ። እና ይሄን ካረኩ በኋላ ያው cheese ም አደርጋለሁኝ። ያው ልጆቹ ያው cheese ይፈልጋሉ አንዳንዱ። እና ይሄንን የተቁላላውን ቲማቲሙ ጋር ይሄን የተቁላላውን ከላይ አደርገዋለሁኝ እዚህ ጋር በተመሳሳይ ሁኔታ አደርገዋለሁ ከዳር እስከ ዳር ማለት ነው። ከዛ ያው እንዲያያዝልኝ ትንሽ ትንሽ cheese አደርግበታለሁ ከላይም። ያው ነጭ ሶስ ምንም ስለሌለው ብዙም አይያያዝልንም፣ እንዲያያዝልን ትንሽ cheese አደርግበታለሁ ማለት ነው። ያው የ cheese ብዙም አፍቃሪ አይደለሁ፣ ግን ያው አንዳንዴ ልጆቹ ጋር እጠቀማለሁ። ለእኛ ግን ያው ብዙም አልጠቀም። ግን እዚህ ጋር ያው ትንሽ ለከለሩ እንዲያምር ያው ቪዲዮ ስለቀረጽኩ ብዬ እኛም ላይ ትንሽ አድርጌያለሁ ከላይ cheese ማለት ነው። እንጂ ያው በቪዲዮ ባይሆን ኖሮ ካለ cheese ነው የማስገባው እኛን። ያው ይሄ አሁን በሳልሳው አድርጌ በፍሬሹ ቲማቲም አድርጌ የሰራሁት ነው ይሄ ማለት ነው። እና ጣዕሙን በጣም ቆንጆ ነው የሚሆነው። እንደ ፒዛ ጣዕም ይወስደዋል። ለምን እንደ ዛተር ምንም ቅመም እንደ ጦስኝ የእንትኑ ቅጠል ደግሞ አረግበታለሁኝ፣ የመጥበሻ ቅጠል ምናምን ስለማረግበት ጣዕሙ በቃ በጣም ቆንጆ የሚሆነው እንትኑ ጋር የቲማቲም ሶሱ ጋር ምናምን አንድ ላይ ቆንጆ ነው የሚሆነው። Fresh tomato ማለቴ ነው። ይሄኛውን ደግሞ ያው እንደዚህ spinach የሚባለው ያው እንደ ጎመን ነው። አንድ ላይ ዶሮ ጋር አንድ ላይ እንትን ብየዋለሁ፣ አቁላልቼዋለሁ በኋላ ላይ። ይሄኛውን ደግሞ ያው ልጆችም የሚወዱት አሉ አንዳንድ፣ ግን አንዳንድ የማይወዱትም አሉ። ግን ያው በተለይ በነጭ ሶስ ምናምን ከሆነ ይወዱታል። ግን ያው ወተት ምናምን ከማብዛት እና እንትን ከማለት ትንሽ እንደዚህ አንዳንድ ጊዜ ቢለምዱም ጥሩ ነው። እና ያው ዶሮ ላይ ያው ቅመም ጨምሬያለሁኝ እንደ ሁልጊዜው እንደምጨምረው ማለት ነው። እንደ ቀረፋ፣ ከሙን፣ ትንሽ ቁንዶ በርበሬ፣ ትንሽ ደግሞ የጦስኝ ቅጠል ትንሽ የተፈጨ፣ ያው ደግሞ ምንድን ነበር የጨመርኩት? ያው ብዙ አይነት ያው የምትወዱትን መቼም ሰው ያው የተለያየ ነው ፍላጎቱ። እና የምትወዱትን ነገር ያው ነጭ ሽንኩርትም ምንም መጀመሪያ አድርጌያለሁ ዶሮ ላይ። አሁን ይሄን ትንሽ ነው ለአይን እንትን ሲል ላይን ብዬ ነው እንደዚህ ያደረኩት። ያኔ ሲበስል ትንሽ cheese ሲኖርበት ከለሩ ምኑ ትንሽ ቆንጆ ይሆናል። ያው ለፎቶ ብዬ ማለት ነው። እና አሁን ያው ጨረስኩኝ፣ oven ውስጥ አስገብቼዋለሁኝ፣ እየበሰለ ነው። እና ያው ከታች በደንብ ከበሰለልኝ በኋላ ደግሞ ከላይ ትንሽ እንደዚህ እንትን ብዬዋለሁኝ። በጣም ቆንጆ ሆኗል። እና ብትሞክሩት ደስ ይለኛል። በጣም ቆንጆ ቅልል ያለ ነው። ብዙም ቅባት ነገር ያልበዛበት ምናምን ስለሆነ ማለት ነው። እና ስላዳመጣችሁኝ በጣም በጣም አመሰግናለሁኝ።
ሁሌም ደግሞ share፣ like እያደረጋችሁ comment የምትደግፉኝን ሁላችሁንም ከልብ አመሰግናለሁኝ። እሺ በሉ ቻው።